ሌላኛው ጥያቄ የሆነ ክርስቲያን ልጅ ጋር እሰልማለሁ ብሎኝ ልንጋባ ነበረ፣ እንዴት ይታያል? ለእኔ ብሎ ነው የሚሰልመው የሚል ጥያቄ ነው። መጀመሪያ ይስለም፣ እስልምናውም ይስተካከል። ከሰለመ እስልምናው ካማረና ዲኑ ላይ ቀጥ ካለ ሌሎች መስፈርቶች ከተሟሉ ያኔ መጋባት ይቻላል። ገና ሳይሰልምና የዲን ጥንካሬው ሳይታይ እሰልማለሁ ስላለ ብቻ ማግባቱ አስልሞ ማግባቱ አይመከርም። ብዙ ጊዜ ችግሮች ይፈጠራሉ። እስልምና ላይ ጸንተው ማይቀጥሉበት፣ ቢቀጥሉ እንኳ ዲኑን ጠንከር አድርገው የማይይዙበት ሁኔታ አለ። አልፎ አልፎ ነገሮች እንዳሰቡት ካልሆኑላቸው ወደ ኋላ የሚመለሱበት ሁኔታም ይሰማል ይታያልና ጥንቃቄ ያስፈልገዋል። አስልሞ ማግባት ያለውን አጅር ብቻ ማሰብ ሳይሆን ትዳሩ ሳይሳካ ቀርቶ የሰለመው አካል አኽላቁና ስነ ምግባሩ ሳያምር ቀርቶ ትዳር ባለመስተካከሉ የሚመጣውን መረበሽና ሰላም ማጣቱ የሚያስከትለውን የዲን ድክመትና ክፍተትንም ጭምር ቀደም ብሎ ቆም ብሎ ማሰብ ያስፈልጋል። መስለምን ከማግባት ጋር ማያያዝ የለባቸውም። ከልባቸው እስልምናን የሚፈልጉ ከሆነ መጀመሪያ ስለም፣ ዲንህ ላይ ጠንካራ ሁን፣ አምስት ወቅት ሶላት መስጂድ ስገድ፣ እስልምና የእውቀት ሃይማኖት ነው፣ ስለ ዲን እስላም እወቅ፣ ተማር። ከዛ በኋላ ቤተሰቤ ከፈቀደ ካመኑበት ልንጋባ እንችላለን ማለት ይቻላል። ሴት ልጅ ከአጅነቢ ወንድ ጋር በዚህ መልኩ መደራደርም የለባትም። ክብሯን ጠብቃ ልትኖር ይገባታል። እንዲህ ነገር ከተፈጠረና ጥንቃቄ በተሞላበት መልኩ ይደረጋል እንኳ ቢባል ዋናውና ትልቁ ነገር መጋባት አለመጋባት መሆን የለበትም። መታገቢኝ ከሆነ ሰልማለሁ ካልሆነ አልሰልምም ካለ ከእንዲህ አይነቱ ነገር መታቀብ ተገቢ ነው።